عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
አለ حدثنا رسول الله صلى الله عليه وسلم፣ حدثنا ነገሩን የአላህ መልእክተኛ፣ وهو الصادق المصدوق፣ እሳቸው الصادق እውነተኛ ናቸው። المصدوق እውነተኝነታቸውን ሰዎች የሚመሰክሩ ሰው ናቸው። الصادق بنفسه المصدوق عند الناس ሰዎችም እውነተኝነታቸውን የሚያረጋግጡ ማለት ነው። ረሱልን عليه الصلاة والسلام الصادق المصدوق እንደሆነ حتى ኩፋሮች ያረጋግጡ ነበር። إن أحدكم አንዳችሁ አሉ ረሱል ሰለም يجمع ይሰበሰባል አሉ፣ خلقه ፍጥረቱ ይሰበሰባል አሉ። ያኒ ይሄ የሚፈጠርበት ነገር في بطن أمه በእናቱ ሆድ ውስጥ ይሰበሰባል። 40 يوما ለ40 ቀን نطفة መንይ ሆኖ ይሰበሰባል አሉ። አንድ ሰው ለ40 ቀን እናቱ ሆድ ውስጥ መንይ ሆኖ ይቆያል። ثم ከዛ በኋላ يكون ይሆናል علقة የረጋ ደም ይሆናል አሉ። مثل ذلك ከዚሁ ጋር ተመሳሳይ በሆነ መልኩ ስንት ቀን ማለት ነው? አሁንም 40 ቀን ስንት ሆነ? 80 ቀን። ثم يكون ከዛ በኋላ ይሆናል ከ80 ቀን በኋላ مضغة ስጋ ቁራጭ ስጋ ይሆናል አሉ። ሊታኘክ የሚደርስ ቁራጭ ስጋ ይሆናል። مثل ذلك ከዛው ጋር ተመሳሳይ በሆነ መልኩ ስንት? 120። ስንት ወር ማለት ነው? 3 ወር ማለት ነው። ثم ከዛ በኋላ يرسل ይላካል፣ الملك መላኢካ ይላካል። فينفخ ይነፋል፣ فيه በሱ ውስጥ الروح በሱ ውስጥ አድርግ ተብሎ የተላከውን ይዞ የመጣውን ሩህ በሱ ውስጥ ይነፋል። ويؤمر ይታዘዛል መላኢካው بأربع كلمات በአራት ቃላቶች ይታዘዛል። አራት ነገራቶችን መጀመሪያም ተጽፎ የነበሩትን ለውሐል ማህፉዝ ላይ የተጻፉትን መልሶ ይጽፋል። بكتب رزقه ሪዝቁን ጻፍ፣ ይሄ ሰውዬ ይሄን በልቶ ነው የሚኖረው፣ በዚህ ነው የሚኖረው ብሎ ሪዝቁ ይጻፋል። ከመጀመሪያ ህይወቱ ጀምሮ እስከ መሞቻው ድረስ የሚበላቸውን ስራው ዘርፍ ሊለዋወጥ ይችላል። ሁሉም ነገር ይጻፋል። ና وأجله እድሜውም ይጻፋል። وعمله ስራውም ይጻፋል፣ የሚሰራው ስራ። وشقي أو سعيد እድለኛ ነው ወይስ እድለቢስ ነው፣ ሳሊሕ ነው ወይስ ፋሲድ ነው የሚለውም ይጻፋል። فوالذي لا إله غيره አሉ ረሱል፣ ከሱ በስተቀር በሐቅ የሚመለክ አምላክ በሌለው አምላክ እምላለሁ አሉ ረሱል ሰለም። إن أحدكم አሉ አንዳችሁ አሉ ليعمل ይሰራል አሉ بعمل أهل الجنة የጀነት ሰዎችን ስራ ይሰራል አሉ حتى ما يكون እስከማይሆን ድረስ بينه በሱ መካከልና وبينها በእርሷ መካከል በሱና በጀነት መካከል እስከማይቀር ድረስ إلا ذراع ስንዝር እንጂ ወይም ክንድ እንጂ እስከማይቀር ድረስ። ذراع ማለት ክንድ ነው። ና فيسبق عليه ከዛ እሱን ይቀድመዋል። الكتاب መጽሐፉ ይቀድመውና መጀመሪያም የተጻፈው መጨረሻ ላይ ጠሞ ይሞታል ተብሎ ነበርና فيعمل ይሰራል بعمل أهل النار በተቀረችው ክንድ ውስጥ ይሰራል። የጀሃነም ሰዎችን ወይም የ أهل النار የጀሃነም ሰዎችን ስራ ይሰራል። فيدخلها ኻቲማውም ስለተበላሸ የት ይገባል አሉ? ጀሃነም ይገባል። فيدخلها እሷን ይገባታል አሉ። وإن أحدكم አንዳችሁ አሉ ليعمل بعمل أهل النار የጀሃነም ሰዎችን ስራ ይሰራል አሉ حتى ما يكون እስከማይሆን ድረስ بينه በእርሱ መካከልና وبينها በእርሷ መካከል በጀሃነም መካከል إلا ذراع ክንድ እንጂ እስከማይቀር ድረስ فيسبق عليه الكتاب መጽሐፍ በሱ ላይ የተጻፈው ነገር ይቀድምና فيعمل بعمل أهل الجنة የጀነት ሰዎችን ስራ ይሰራል። فيدخلها ጀነትን ይገባል አሉ። متفق عليه ቡኻሪና ሙስሊም ዘግበውታል ማለት ነው። ይህንን በተመለከተ አላህ ሱብሓነሁ ወተዓላ ያበላሻል ወይ? في الظاهر ማለት ነው። ግልጽ ነው ያ ጀማ፣ في الظاهر ማለት ነው። በተለይ የጀሃነሙን ስራ በተመለከተ ዑለማዎች በዚህ ላይ ብዙ ይጨቃጨቃሉ። በዛሂር የጀነት ሰዎችን ስራ ይሰራል። ግልጽ ነው። ጥሩን ስራ በንጹህ ንያ የሚሰራ ሰው إن الله لا يظلم مثقال ذرة። ግልጽ ነው አይደለም? من عاش على شيء مات عليه። አንድ ነገር ላይ የኖረ ሰው በዛው ነገር ላይ ይሞታል። ግልጽ ነው። አንድን መጥፎ ስራ ርቆ ጥሩ ነገር ሲሰራ የኖረ ሰው ኻቲማው ሊበላሽ የሚችለው إما لفساد إخلاصه፣ ወይ ሊሰራ የነበረው ስራ ኢኽላሱ ተበላሽቶ ሊሆን ይችላል። ወይም ደግሞ አግባብ ባልሆነ ባልተፈቀደው የረሱልን ዓለይሂ ሰላቱ ወሰላም መንገድ ተከትሎ አይደለም እየሰራ የሚሆነው እንጂ በደል አይደለም ማለት ነው። ወይም ደግሞ ዛሂር ላይ እንተወዋለን አሉ። አላህ ሱብሓነሁ ወተዓላ يهدي من يشاء ويضل من يشاء لا يسأل عما يفعل وهم يسألون። በቃ አላህ ሱብሓነሁ ወተዓላ የፈለገውን ያደርጋል። ላኪን እኛ ከዚህ ሐዲስ የምንወስደው ሁል ጊዜ ኻቲማችን አላህ እንዲያስተካክልልን ምን ማድረግ አለብን? ዱዓ ማድረግ ያስፈልጋል። ንያችንንም ማስተካከል ያስፈልጋል። ያ ጀማዓ፣ ብዙ ጊዜ ኻቲማቸው የሚበላሽ ሰዎች መጨረሻቸው ወይም በግልጽ ጥሩ ሆኖ በባጢን ደግሞ መጥፎ የሚሆኑ ሰዎች ናቸው። ምናልባት ከዚህ በፊት ነግሬያችሁ ሊሆን ይችላል። አንድ ወጣት ነበር ይላሉ አረብ አካባቢ። ይህ ወጣት ሹፉ ያ ጀማዓ፣ በጣም በዒባዳው የሚታወቅ፣ ምናልባትም ጂሃድ የመሄድ ደረጃ ላይ የደረሰ ወጣት ነው እና ደጋግ ጓደኞችም አሉት። ጂሃድ የሄደ ዒባዳ ከማድረጉም ጋር ጂሃድ እያደረገ የተለያዩ ነገሮችን እያደረገ ኸይራቶችን የሚያሳልፍ ወጣት ነው። በኸይር የሚታወቅ ወጣት ነው። ለተወሰኑ ቀናት ከመስጂድ ይጠፋል፣ አይታይም መስጂድ ውስጥ። ፈሂምቱም? መስጂድ ውስጥ ሲጠፋ እነዚህ ጓደኞቹ ይሄ ጓደኛችን የት ሄደ ብሎ ማፈላለግ ይጀምራሉ። ፈኡኽቢሩ አነሁ መሪድ፣ ይሄ ሰውዬ እንደታመመ ተነገራቸው። ከዛ ከነዛ ሰዎች መካከል መንሱር የሚባል ጓደኛው ይሄንን ሰውዬ ሊጠይቅ ይሄዳል ቤቱ። ቤቱ ሲሄድ ሴት ልጁ ተቀበለችኝ አለ። ህፃን ሴት ልጁ። የት አለ አባትሽ? ቤት ውስጥ ነው ተኝተዋል። እሺ አስፈቅጂና ልግባ አልኳት አለ። ገባ። ወደ ቤት ሲገባ በጣም በብርሃን የተሞላ፣ ፊቱ በጣም የሚበራ የነበረ፣ በዒባዳ የሚታወቀው ይሄ ሰውዬ ቀድ እስወደ ወጅሁሁ፣ ፊቱ በጣም ጠቁሯል አለ። ይሄ እውነተኛ ታሪክ ነው። እንጽና ያ ጀማ፣ ፊቱ በጣም ጠቁሯል አለ። ሁኔታውን ሳየው በጣም ፈራውለት አለ። ከዛ ፈቁልቱ ለሁ አልኩት አለ፣ ያ አኺ፣ ያ ወንድሜ ሆይ፣ አክሲር ሚን ቀውሊ ላ ኢላሃ ኢለላህ፣ መጨረሻ ሳይቃረብ አይቀርም ላኢላሃ ኢለላህ የሚለውን ንግግር አብዛ። አላህ መጨረሻህን በምን ላይ እንዲያደርግልህ? ላኢላሃ ኢለላህ ላይ እንዲያደርግልህ ላኢላሃ ኢለላህ የሚለውን ንግግር አብዛ አልኩት አለ። ይሄን ንግግር ሲሰማ ፈጉሽየ ዐለይሂ አለ፣ ራሱን ሳተ አለ። እንኳን ሊናገር ንግግሩን መስማት ራሱ እንደ ራሱን እንዲስት አደረገው አለ። ከዛ ከጥቂት ቆይታ በኋላ እስተይቀዘ፣ አሁንም ተነሳ አለ። ፈቁልቱ ለሁ ያ አኺ አክሲር ሚን ቀውሊ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ማለትን አብዛ አልኩት አለ። ሹፍ፣ ከዛ አሁንም ራሱን ሳተ አለ። ሶስተኛው ላይ ችሎ አናገረኝ አለ። ፈቃለ ያ አኺ፣ ወንድሜ ሆይ፣ ሃዚሂ አለ፣ እቺ አንተ የምትላት ንግግር ከሊመቱን ቀድ ኡሒለ በይኒ ወበይነሃ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እቺ ንግግር በእኔና በእርሷ መካከል ግርዶሽ ተደርጓል አለ። በምን ሲታወቅ የነበረ ሰው? በዒባዳ። ፈቁልቱ ለሁ ያ አኺ፣ ወንድሜ ሆይ፣ አይነ ትልከ ሰለዋቱ ወስያሙ ወልጂሃዱ ፊ ሰቢልላህ፣ ስትሰራው የነበረው ጾም፣ ስትሰራው የነበረው ዒባዳ፣ ስትቀራው የነበረው ቁርአን የት ሂዶ ነው በአሁን በዚህ ከሊማና በአንተ መካከል ግርዶሽ የሚደረገው አልኩት አለ። ፈቃለ ምን አለ? እኔ ይሄ የታመምኩት በሽታ አለ የመጀመሪያ በሽታ አይደለም አለ። ይሄ ሶስተኛ በሽታዬ ነው አለ። አንደኛ ስታመም አለ እኔ ወንጀለኛ ሰው ነኝ። እኔ እናንተ ጋር ስሆን ጥሩ ሆናለሁ። ፈኢዛ ደኸልቱ ልቡዩታ አርኸይቱ ሱቱረ ወሸሪብቱ ልኹሙር አለ። ወደ ቤት ስገባ መጋረጃዬን እጥልና ኸምር እጠጣለሁ አለ። አላህ ሐራም ያደረጋቸው ብዙ ነገራቶችን አደርጋለሁ አለ። በዚህም ምክንያት አላህ ሊመክረኝ አሳመመኝ አለ። የመጀመሪያ ዙር በሽታ ስታመም እቺን የምታያትን ሴት ልጄን ቁርአን አምጪልኝ አልኩና ይሄንን ቁርአን ቀራውኛል። ፈቀራእቱ ልቁርአነ፣ ቁርአንን ቀራውና ወደ አላህ ስብሓነሁ ወተዓላ ተወሱል አደረግኩኛል። አላህ ሆይ ሁለተኛ አልመለስበትም፣ ወንጀሌንም እተዋለሁ፣ ካሁን በኋላ ይሄን ነገር አልሰራም፣ በከሊማቶች በንግግሮች ይሁንብህ፣ ከዚህ በሽታ ነፃ በለኝ አልኩት አለ። ልክ እንደዛው አላህ ዱዓዬን ሰምቶኝ ዳንኩኝ አለ። ፈኢዛ ረጃዕቱ ወደ ነበርኩበት ቦታ ተመልሼ ጤናማ ስሆን እኔ ባህሬ አሁንም ያው ነው አለ። ሰዎች ዘንድ እሰግዳለሁ፣ ጾማለሁ፣ ዒባዳ አደርጋለሁ። ወደ ቤት ስገባ ወንጀል መስራት ነው አለ። ተደብቄ ሐራም መስራት ነው አለ። አሁንም ታመምኩ አለ። አሁንም ቁርአን አምጥቼ ለመንኩ አለ። አሁንም አላህ ተቀበለኝ አለ። ሶስተኛ አሁን የምታይበት በሽታ አለ፣ አላህ ይጠብቀን። ልጄን ቁርአን አምጪልኝ ብዬ ወላሂ ይሄንን ቁርአን የምታየውን ቁርአን መቅራት ስፈልግ فلم أجد فيه حرفا واحدا አለ። በዚህ ቁርአን ውስጥ አንድ ሐርፍ ማየት አልቻልኩም። አላህ አይኑን ሸፈነው፣ ማየት አልቻልኩም አለ። ጌታዬ ሆይ ይቅር በለኝ ብዬ ጮህኩኝ አለ። ንግግር ሰማውኝ አለ። አንተ ስትፈልግ ስትቶብህ ስትፈልግ እኛ ይቅር አልንህ፣ አንተ መልሰህ እዛው ነህ፣ ካሁን በኋላ ተውበት የለህም ንግግር የሚል ንግግር ሰማውኝ አለ። ተስፋ ቆረጥኩኝ አለ። ይሄ መንሱር የሚባለው ሳሊህ ደግ ጓደኛው በጣም አስደነገጠውና ሁኔታው ከቤቱ ተነሳውና ወጣዋል። ላኢላሃ ኢለላህ አብዛው ብዬ ወጣው አለ። ከቤቱ ግቢ ሳልወጣ አለ فأخبرت أنه مات بدون أن يقول لا إله إلا الله፣ لا إله إلا الله ሳይል እንደሞተ ተነገረኛል። ብዙ ጊዜ መጨረሻ የሚበላሸው ምናልባት ያንተ ስራ ዛሂር የምታሳየው ስራ ኢኽላስ ሳይኖረው ይቀራል። ለሰዎች ይሆናል። የምትሰራው ስራ ለአላህ ስብሓንሁ ወተዓላ ንጹህ ከሆነ አላህ ወላሂ አንድንም ሰው አይበድልም። ኻቲማውን ያስተካክልለታል። መጨረሻውን ጥሩ እንዲሆን ያደርግለታል። إن الله لا يظلم مثقال ذرة። ግን ኢኽላስ ከሌለ፣ የምትሰራውን ስራ ለሰዎች ለማሳየት የምትሰራ ከሆነ፣ የምትሰራውን ስራ ሰዎች እንዲሰሙልህ ፈልገህ የምትሰራ ከሆነ ወላሂ ኻቲማ ይበላሻል። አላህ ይጠብቀን። اللهم إني أسألك حسن الخاتمة ብሎ ረሱል ዓለይሂ ሰላቱ ወሰላም ሲለምኑ ቀላል ጉዳይ እንዳይመስላችሁ፣ ወይም ደግሞ በቀላሉ የሚታለፍ ነገር እንዳይመስላችሁ። የአላህ መልእክተኛ ናቸው። አስብ ያ ጀማ፣ የአላህ መልእክተኛ ናቸው። ሰይዱ ኸልቂላህ፣ ከፍጥረታቶች በአጠቃላይ አለቃ ናቸው። ላኪን የቁሉ አላሁመ ኢኒ አስአሉከ ሑስነል ኻቲማ፣ አላህ ሆይ እኔ ያማረን መጨረሻ ጠይቀሃለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። እሳቸው ላይ ምንድን ነው የሚፈራው? እስቲ ያ ጀማ ተመልከቱ። እስቲ የአላህ ነብይ ናቸው። አላህ ነብዩን መቼም ካቲማውን አያበላሽም። ላኪን እኛን ሊያስተምሩ ነው ረሱል ዓለይሂ ሰላቱ ወሰላም። ያንን ነገር ሲናገሩ ለእኛ ትልቅ ትምህርት እንዲሆን ሱጁዳችሁ ውስጥ ይላል አብዱላህ ብን ባዝ፣ አብዱልዓዚዝ ብን ባዝ፣ ይሄንን ዱዓ አብዙ፣ اللهم إني أسألك حسن الخاتمة የሚለውን ዱዓ አብዙ ይላል። ይሄን እንዳትተው ይላል። ከሶስት ከሚመክራቸው ዱዓዎች መካከል አንዱ ይሄ ነው። يا مقلب القلوب ثبت قلبي على دينك እስከ መሞቻ ድረስ ግልጽ ነው። يا مصرف القلوب صرف قلبي على دينك እያልክ ዱዓ አድርግ ብሎ ይመክራሉ። ይሄ ሁሉ ኻቲማ እንዲስተካከል ነው። የአላህ ስብሓንሁ ወተዓላ ፍራቻ በቀልብ ውስጥ ኑሮ እየኖርክ ያ ፍራቻ እውነትም ለአላህ ስብሓንሁ ወተዓላ ከሆነ አላህ ስብሓንሁ ወተዓላ ኻቲማህን የሚያበላሽበት ምንም ምክንያት የለውም። ما يفعل الله بعذابكم إن شكرتم፣ የምታመሰግኑ ከሆነ እሱን የምትፈሩት ከሆነ አላህ እናንተን በመቅጣት ምን ይጠቀማል ይላል አላህ ሱብሓነሁ። ምንም የሚጠቀመው ነገር የለም። ላኪን ምናልባት ያ መጨረሻው ማስጠላት ወይም መበላሸትን የሚያመጣው የሰውየው ወንጀል ሊሆን ይችላል። አላህ ጥሩ ኻቲማ ይለግሰን። وعنه قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? يؤتى بجهنم አሉ። يؤتى ይመጣል፣ بجهنم በጀሃነም ይመጣል አሉ። يومئذ በዛን ቀን አሉ፣ በቅያማ ቀን ማለት ነው። لها 70,000 زمام ለእሷ 70,000 ሉጋም ኑሮላት በእሷ ይመጣል አሉ። ጀሃነም በ70,000 ሉጋም ተጎትታ ትመጣለች አሉ። مع كل زمام ከእያንዳንዱ የጀሃነም ሉጋም ጋር 70,000 ሉጋም አለው። ከእያንዳንዱ ሉጋም ጋር 70,000 ملك يجرونها 70,000 መላይኮች አሉ። يجرونها እሷን እየጎተቱ ይዘው ይመጣሉ። ምን ማለት ነው? ወደ 4 ቢሊየን 900 ሚሊየን መላይካ ጀሃነምን ጎትቶ ይመጣል ማለት ነው።
70,000 ሲባዛ በ70,000 ማለት ይሄ ሁሉ መላይካ፣ የመላይካን ኃይል አስቡት። ጀሀነም ምን ያክል ከባድ የሆነ ፍጡር ቢሆን ነው በዚህ ሁሉ ፍጥረት ተጎትቶ የሚመጣው? በጣም የሚያስፈራ ነገር ነው። ስፋቱስ ምን ያክል ቢሆን ነው ይሄ ሁሉ ተሸክሞት የሚመጣ ነገር የሚያስፈልገው? ጅብሪል እኮ ዱንያን ወይም የሆነን ትንሽ ቀበሌ በአንድ ክንፉ ነው ያነሳው። 600 ክንፉን ቢጠቀም ዱንያን ያነሳል ማለት እኮ ነው። 70,000 መላይካ 70,000 ሉጋሞችን ይዞ እየጎተቱ ጀሀነምን ያመጣሉ። በጣም የሚያስፈራ መውቂፍ ነው። رواه مسلم። وعن النعمان بن بشير رضي الله عنه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንደዚህ ሲሉ ሰማው አለ። إن أهون أهل النار عذابا አሉ። በጣም ቀላሉ አሉ። أهون የሚለው ይበልጥ ቀላሉ ማለት ነው። Superlative degree ነው። أهل النار ከጀሀነም ሰዎች በጣም ቀላሉ አሉ። በምን? عذابا በቅጣቱ በጣም ቀላሉ ሰውዬ አሉ። يوم القيامة በቅያማ ቀን لرجل አንድ ሰው ነው አሉ። يوضع ይደረጋል አሉ። في أخمص قدميه በተረከሱ፣ أخمص ማለት መሬት የማይነካው part ማለት ነው። ምንድነው የሚባለው? የተረከሳችን ተረከስ ማለት የስራችን የእግራችን የስሩ part መሬት የማይነካ part አለው አይደለም? ያው አልፎ አልፎ የሚነካ part አለ። የሁሉም ሰው ግን አብዛኛው ሰው አይነካም። أليس كذلك ነው አይደለም? ያ የማይነካው part በአማርኛ ምንድነው የሚባለው? ምንድነው የሚባለው? መሐመድ የለውም? በቃ እሺ፣ ችግር የለውም። ና في أخمص قدميه በዛ በተረከሱ ስር ይደረግለታል አሉ። جمرتان ሁለት እግር አይደል ያለው የሰውየው? جمرتان ሁለት ፍሞች ይደረጉለታል አሉ። በአንድ እግሩ ላይ አንድ ፍም ይደረጋል፣ ሌላኛው እግሩ ላይ አንድ ፍም ይደረጋል። يغلى ይግላል አሉ ረሱል عليه الصلاة والسلام። منهما ከሁለቱ እግሩ ጋር ከተደረጉ ፍሞች የተነሳ ምን دماغه ጭንቅላቱ ይግላል አሉ ረሱል። የመጨረሻ ቅጣት የሚደርስበት ሰው ይሄ ሰው። ሌላ ሰውነት እኮ አልነካም። ያ ጀማ ፍሙ የተደረገው እግሩ ጋር ነው። لكن يغلى منه دماغه ከሁለቱ ፍሞች የተነሳ ጭንቅላቱ ይንተከተካል አሉ ረሱል عليه الصلاة والسلام። ما يرى አይመለከትም አሉ ያ ሰውዬ أن أحدا አንድም ሰው أشد منه عذابا በቅጣት ከሱ የበለጠ ያለ ሰው አይመስለውም። የመጨረሻው ቅጣት እየደረሰበት ያለው ሰው እሱ ይመስለዋል። لكن هو أهونهم እሱ በጣም ቀላሉ ቅጣት የሚደርስበት ነው። አላህ ይጠብቀን። وإنه لأهونهم عذابا እሱ በቅጣት በጣም ቀላላቸው ነው አሉ ረሱል عليه الصلاة والسلام። متفق عليه። ሰዎች አላህ ያድርገን። በጣም የሚያስፈራ መውቂፍ ነው። وعن سمرة بن جندب رضي الله عنه أن نبي الله صلى الله عليه وسلم يا الله ነቢይ قال እንደዚህ አሉ። منهم አሉ ከነሱ አለ አሉ ከጀሀነም ሰዎች ማለት ነው። من تأخذه النار እሳት የምትይዘው ሰው አለ አሉ። إلى كعبيه እስከ ቁርጭምጭሚቱ የምትይዘው ሰው አለ አሉ። ومنهم ከነሱ አለ አሉ من تأخذه إلى ركبتيه እስከ ሁለቱ ጉልበቶቹ እሳት የምትይዘው ሰው አለ አሉ። ومنهم ከነሱ አለ አሉ من تأخذه እሳት የምትይዘው إلى حجزته እስከ ወገቡ ይሄ ቀበቶ ማሰሪያ part ኡ ጋር እስከሚደርስ የምትይዘው አለ አሉ። ومنهم ከነሱ አለ من تأخذه እሱን የምትይዘው إلى ترقوتيه፣ ترقوتيه ማለት እዚህ ጋር ያለው አጥንት ነው። ይሄ የአንገቱ አጥንት ጋር እስከሚደርስ የምትይዘው ሰው አለ አሉ ረሱል عليه الصلاة والسلام። رواه مسلم፣ ሙስሊም ዘግበውታል። حجزة معقد الإزار የሽርጥ ማሰሪያ ቦታ ነው፣ ወይም የቀበቶ ማሰሪያ ቦታ ማለት ነው። تحت السرة ከእምብርት በታች እስከ ወገቡ ማለት ወገብ ነው የሚባለው። ጀርባና ወገብ ይለያያል አይደለም? ወገብ ታች ያለው ነው፣ ጀርባ ወደ ላይ ያለው ነው። ና الترقوة ማለት ደግሞ አለ هي العظم አጥንት ናት አለ። الذي ያኛው عند ثغرة النحر የአንገት ጉድጓድ፣ የአንገት ጉድጓድ ነው የሚባለው እዚህ ጋር ያለው ማለት ነው። እዚህ ጋር የሆነ ጎርጎድ ጎርጎድ ያለ ነገር አለ አይደለም? በሁለቱ በኩል ያለው አጥንት ترقوة ይባላል። وللإنسان ترقوتان የሰው ልጅ ሁለት ترقوة አጥንት አለው። ምንድን ነው የሚባለው መሐመድ? ማጭድ አጥንት። የሆነ ጊዜ ንገሩኝ ስላቸው በእንግሊዘኛ ነገሩኝ። في جانبي النحر በሁለቱ የአንገት ጎን ላይ ያሉት ናቸው ማለት ነው።
ስለዚህ ያን ቦታ ላይ እስኪደርስ ድረስ እሳት ትይዘዋለች አሉ። አላህ ይጠብቀን። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.